መከላከያ አዲስ አበባን አጥለቀለቃት። የቦምብ ፍንዳታዎች በአዲስ አበባ። ህዝባዊ እምቢተኝነት ሊኖር ይችላል በሚል ብልጽግና ከፍተኛ ስጋት ውስጥ መውደቁን መሸሸግ አልሆነለትም። አዲስ አበባን የፍልሚያ ማዕከል ለማድረግ የሚንቀሳቀሱ የሀገር ውስጥና የውጭ ኃይሎች አሉ በሚባለው የማህበራዊ ሚዲያ ዘመቻና የቤት ለቤት ፍተሻ ማድረግ መጀመሩን ተከትሎ ሚዲያችን በዚህ ጉዳይ ላይ ጠለቅ ያለ ዳሰሳ ስላረገ አብራችሁን ቆዩ። ድንበር ላይ ከፍተኛ ውጥረት ተፈጠረ። ጦሩ ወደ ቀጠናው አመራ። የኤርትራ ጦር በአሰብ የአየር መቃወሚያና ሚሳኤሎችን መትከል መጀመሩን ተከትሎ የኢትዮጵያ ጦር መካናይዝድ ኃይል ወደ ቡሬ መጠጋቱ ተሰምቷል። መረጃው ዝርዝር አለው። በሌላ ዜና አልሸባብ የሐማስ ወረዳን ተቆጣጠረ። የመንግስት ጦርም ከተማውን ለቆ ወጣ። አልሸባብ በሂራን ክልል የምትገኘው ስልታዊ ጠቀሜታ ባላት የመሐስ ወረዳ ላይ ከባድ ጥቃት በመክፈት ወረዳዋን ሲቆጣጠር፣ ታጣቂ ቡድኑ በከፈተው ጥቃት ምክንያት የሶማሊያ ብሔራዊ ጦር ከከተማ ለቀው ለመውጣት መገደዳቸው ተሰምቷል። ዝርዝሩን እንመለስበታለን። ከውጭ ዜና በጨረቃ ላይ ውሃ ተመረተ። የቻይና ሳይንቲስቶች የጨረቃ አፈርን በመጠቀም ከ50 ኪሎ ግራም በላይ ውሃ ማምረት መቻላቸውን ይፋ አደረጉ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።